ጤና ይስጥልኝ። ከድሬ ቲዩብ እሺ ወንዙ መላኩ ነኝ። የዓለም የነዳጅ ዋጋ መቀነስ በዚሁ የሚቀጥል ከሆነ ኢትዮጵያ የምታካሄዳቸውን ግዙፍ የልማት ፕሮጀክቶች ለማቀላጠፍ እንደሚያግዝ የንግድ ሚኒስቴር ዴኤታው አቶ አሊ ሲራጅ ተናገሩ። ሀገሪቱ ለነዳጅ ግዢ የምታወጣው ገንዘብ ከውጭ ንግድ ገቢዋ እንደሚልቅ ያነሱት ሚኒስትር ዴኤታው ላለፉት ዓመትም ለነዳጅ ዋጋ ድጎማ መንግስት 6 ቢሊዮን ብር ማውጣቱንም ጠቁመዋል። በዚህ ምክንያት አገሪቱ ለግዙፍ ፕሮጀክቶች ማስፈጸሚያ የሚውለውን የውጭ ምንዛሪ ለግዢ ታውለው እንደነበረ ነው የተናገሩት። ሆኖም በአሁኑ ወቅት የታየው የነዳጅ ዋጋ ቅናሽ በዚሁ ከቀጠለ መንግስት ያሉትን ፕሮጀክቶች የማስፈጸም አቅሙ ይጎለብታል ተብሏል። ፋና ብሮድካስቲንግ ኮርፖሬት ያነጋገራቸው የኢኮኖሚ አማካሪ አቶ ዘመደነህ ንጋቱም የነዳጅ ዋጋ አሁን ባለበት ለአንድ ዓመት ተኩል ከቀጠለ አገሪቱ ለነዳጅ ታወጣ የነበረውን 1 ቢሊዮን ዶላር ማዳን ትችላለች ብለዋል። ይህም ከሌሎች የውጭ ምንዛሬ ገቢዎች ጋር ተዳምሮ ለአገሪቱ የኢኮኖሚ እድገት ከፍተኛ አስተዋጽኦ ያበረክታል መባሉን ፋና ዘግቧል።